ጤና ይስጥልን ክቡራትና ክቡራን፣ እንኳን ለበዓለ ትንሣኤው ዋዜማ ደረሳችሁ እያልን ቃራሚ ሚዲያ የሰዓቱን መረጃዎች ይዛ ተገኝታለች። ከምንመለከታቸው መረጃዎች መካከል ጀዋር መሐመድና እስክንድር ነጋ ከሀገር ተያይዘው ሊወጡ ነው። በአፋር ግንባር ጦርነት ቆሟል ቢባልም ህወሓትና የአፋር አናብስቶች ውጊያቸውን ቀጥለዋል። ከበዓሉ ጋር በተያያዘ የኃይል መቆራረጥ እንዳያጋጥም የኢትዮጵያ ኤሌክትሪክ ኃይል የማያዳግም ስራ እየሰራው ነው ብሏል። ከፑቲን ጋር መደራደር ካዞ ጋር እንደ መደራደር ነው። የዩክሬኑ ኮሜዲያን መሪ ዩክሬንን አስበልቷታል ብለዋል። አውሮፓውያን እጅ መስጠታቸው ተሰምቷል። እነዚህን መረጃዎች ሰፋ አድርገን ወደ እናንተ ለማድረስ ተገኝተናል። እንደተለመደው ቪዲዮን like አድርጋችሁ እንድትጀምሩ እንጠይቃለን። ወደ መረጃዎቹ አለፍን። ሰበር መረጃ፣ ጃዋርና እስክንድር ተያይዘው ከኢትዮጵያ እየወጡ ነው። በቅርብ ጊዜያት ከእስር የተፈቱት ጀዋር መሐመድና እስክንድር ነጋ ተከታትለው ከኢትዮጵያ ሊወጡ መሆኑ ተሰማ። ጀዋር መሐመድ ትናንትና ምሽት ወደ ጅዳ ሳውዲ አረቢያ በረራውን ያደረገ ሲሆን እስክንድር ነጋ ደግሞ በዛሬው ዕለት አገር ለቆ ይወጣል። ጀዋር ከእስር ከተፈታ ዝምታን የመረጠ ሲሆን ጉዞ ሳውዲ በቃ ይሆን ወይንስ ወደ ምድር አሜሪካ ሄዶ እንደ በፊቱ የአክቲቪዝም ስራውን ይቀጥል ይሆን ወይንስ በኦፌኮ አመራርነቱ ሰላማዊ ትግል ያደርጋል የሚለው አጠያያቂ ሆኗል። እስክንድር ባልደራስን እየመራ ውስጥ ውስጡን የፋኖ እንቅስቃሴን ይደግፋል እየተባለ ሲሆን ወደ አሜሪካ ተጉዞም የገንዘብ ማሰባሰብ ስራ ይሰራል የሚል ግምት አለ። ጀዋርና እስክንድር የሚያደርጉት ጉዞ በ24 ሰዓታት ልዩነት ሲሆን ተነጋግረውና ለተመሳሳይ ዓላማ ይሁን አይሁን የታወቀ ነገር የለም። ከዲያስፖራው ገንዘብ መሰብሰብ ባሻገር ሁለቱም ተጓዦች ከህወሓት፣ ከሸኔ እንዲሁም ከሌሎች ጽንፈኛና አክራሪ ቡድኖች የዲያስፖራ ክንፍ ጋር የመገናኘትና የማሴር ሴራ ይሰራሉ ተብሎ የሚጠበቅ ሲሆን ከውጭ ሀገራት ኃይሎች ግብፅን ጨምሮ ሊመክሩ እንደሚችሉ መገመት አያዳግትም። ጀዋር መሐመድና እስክንድር ነጋ ሚስቶችና ልጆቻቸው አሜሪካ ነዋሪ ሲሆኑ አካሄዳቸው ለመመለስ ይሁን አይሁን የተባለ ነገር የለም። በሌላው መረጃችን ዛሬ ሌሊቱን ውጊያ እየተከናወነ ያለባቸው አካባቢዎች ኩናባ ከተማና ዙሪያዋ፣ በበረሃሌ ደግሞ ዴስኮማሪና ዲያሌ አካባቢዎች ይገኙበታል። የበረሃሌ ከተማ ሙሉ ለሙሉ በአፋር ኃይሎች ቁጥጥር ውስጥ ገብታለች። በጉቢ ወሰማ አካባቢ ትናንት የተመዘገበው ጠላት የመደምሰስ ደማቅ ድል ዛሬ ከሰዓትም ተደግሟል። በአፋር ግንባር ያለው መረጃ ይህንን ይመስላል። ከበዓል ጋር በተያያዘ ወደ ወጣው መረጃ ስናልፍ በትንሳኤና በረመዳን በዓላት የኃይል እጥረት እንዳያጋጥም አስፈላጊው ቅድመ ዝግጅት መደረጉ ተገለጸ። የኃይል እጥረት እንዳያጋጥም ወደ ሱዳንና ጅቡቲ ኤክስፖርት ሲደረግ የነበረው ኃይል በግማሽ እንዲቀንስ ተደርጓል። የብሔራዊ ኃይል መቆጣጠሪያ ማዕከል እንዳስታወቀው በረመዳን ጾም የአፍጥር ዝግጅት፣ በትንሳኤ በዓልና በኢድ አልፈጥር ረመዳን የኃይል እጥረት እንዳያጋጥም የኃይል ማመንጫዎች፣ ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች አስፈላጊው ዝግጅት ተጠናቋል። ያለፉትን 3 ዓመታት የበዓላት የኃይል ፍላጎትና አቅርቦት መነሻ በማድረግ ካለፈው ዓመት በ2.7% ብልጫ ያለው ኃይል ለማቅረብ የማመንጫ ጣቢያዎች ዝግጅት ማጠናቀቃቸውንም ማዕከሉ አስታውቋል። በተጨማሪም የኃይል እጥረት እንዳያጋጥም ለማድረግ ወደ ሱዳንና ጅቡቲ ኤክስፖርት ሲደረግ የነበረው ኃይል በግማሽ እንዲቀንስ መደረጉን አስታውቋል። የኃይል ተጠቃሚው ፍላጎትን ተከትሎ በስርጭት መስመሮች ላይ ሊያጋጥም የሚችለውን የኃይል መቆራረጥና መዋዠቅ ችግሮችን ለመፍታት ከኢትዮጵያ ኤሌክትሪክ አገልግሎት ጋር ውይይት ተደርጎ የቅድመ ዝግጅት ስራዎች መከናወናቸውን ማዕከሉ ገልጿል። የግሪድ ሲስተሙን በማረጋጋት ከፍተኛ ሚና በሚጫወቱት በጊቤ 3 እና በበለስ የኃይል ማመንጫ ጣቢያዎች ላይ በልዩ ትኩረት ዝግጅት መደረጉም ታውቋል። በኃይል ማመንጫዎች፣ በማስተላለፊያ መስመሮችና በማከፋፈያ ጣቢያዎች ከተደረገው ዝግጅት በተጨማሪ ማንኛውም አይነት የቴክኒክ ችግር ቢያጋጥም ችግሩን ሊፈታ የሚችል የአስቸኳይ ጥገና የቴክኒክ ቡድን መዋቀሩንም ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል። ህብረተሰቡ የኃይል አቅርቦቱን ሊያስተጓጉል የሚችል የመሰረተ ልማት ስርቆት በሚመለከትበት ጊዜ በአቅራቢያው ለሚገኝ የህግ አካል እንዲጠቁም የኢትዮጵያ ኤሌክትሪክ ኃይል ጥሪውን አቅርቧል። ወደ ውጭ መረጃዎች ስናልፍ ከፑቲን ጋር መደራደር ጭንቅላትን አዞ ውስጥ መጨመር ነው። ለአዞ ጭንቅላትን አስይዘህ እንደራደር ማለት አትችልም። ከማን ጋር ነው የምትደራደረው? መቼም ጭንቅላትህን አፉ አዞ ውስጥ ጨምረህ እግር ለብቻ ወደ ዳር ስለቀረ ከአዞ ጅራት ጋር አይደራደርም። ፑቲንም ያው በለው። የብሪታንያው ጠቅላይ ሚኒስቴር ቦሪስ ጆንሰን የተናገረው እንደ ዜሌንስኪ መሆን ይቻላል። ተዋናይ ከዛም መንግስት የመሆኑ እድል ሊኖረን ይችላል። አጋጣሚ ነው። 24 ሺህ ወታደሩን በ50 ቀን ያስጨረሰ፣ የወደብ ከተማቸውን ጨምሮ ትልልቅ ግዛቶቻቸውን ያሳጣ፣ ዋና ከተሞቹን እንደ ሶሪያ ያፈራረሰባቸው የዩክሬን ቀልደኛ ፕሬዝዳንት ዜሌንስኪ የእነ አሜሪካንን የጦር መሳሪያ ድጋፍ ተማምኖ ራሽያን መዋጋት የፊልም actor መሆን የመሰለው የዓለም መሪ ግን የለም። የፊሊፒኒ ፕሬዝዳንት ጉቴሬስ ስለ ዩክሬኑ ፕሬዝዳንት የተናገረው ነው። የአሜሪካን ነዳጅ ተማምነው ከሩሲያ ምንም ነገር አንገዛም ያሉት ምዕራባውያን ከነገ ጀምሮ በሩሲያ ሩብል ነዳጅ መሸመት ይችላሉ ሲል የአውሮፓ ህብረት አስታውቋል። በሌላው መረጃችን የቀድሞ የኬንያ ፕሬዝዳንት ኪባኪ በ90 ዓመታቸው ከዚህ ዓለም በሞት ተለዩ። ኪባኪ ኬንያን ለሁለት ዙር መርተዋታል። ፕሬዝዳንት ኡሁሩ ኬንያታ የቀድሞውን ፕሬዝዳንት ኪባኪን ህልፈተ ህይወት ይፋ አድርገዋል። የኪባኪን ሞት ያሳወቁት ፕሬዝዳንት ኡሁሩ ኬንያታ ህልፈታቸው ለሀገሪቱ አሳዛኝ ቀን እንደሆነና የቀድሞ መሪውን እንደ ታላቅ ኬንያዊ አወድሰዋል። ሞይ ኪባኪ በኬንያ ፖለቲካ ውስጥ እንደ ጨዋ ሰው፣ ድንቅ ተከራካሪና በሀገሪቱ እድገትን እንደመራ ሰው ለዘላለም ሲታወሱ ይኖራሉ ብለዋል ኬንያታ። ኪባኪ በፈረንጆቹ ከ2002 እስከ 2013 ኬንያን ለሁለት ዙር በፕሬዝዳንትነት አገልግለዋል። በፈረንጆቹ 2007 ላይ ለሁለተኛ ጊዜ መመረጣቸው ድላቸውም በተቃዋሚው ራይላ ኦዲንጋ ክርክር ያጋጠማቸው ሲሆን ይህም ረጅሙን የሥራ ዘመናቸውን ጎድቷል። በኬንያ የውጭ ኃይሎች ጣልቃ መግባት በመካከላቸው ያለውን አለመግባባት ከመፍታታቸው በፊት በጎሳ ግጭት በሺ የሚቆጠሩ ሰዎች ተገድለዋል።
የቃራሚ ሚዲያ የበዓል ዋዜማ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት ሰናይ ጊዜ።